ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለው ነገር አንድ ባንድ እናያለን። ወደ ዛሬው ፕሮግራማችን ከመሻገራችን በፊት ለቻናላችን እንደተለመደው አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ይህንን ቪዲዮ እስከ መጨረሻው ድረስ እንድትከታተሉ በአክብሮት እንጋብዛለን። ዛሬ ይዤላችሁ የመጣሁት Play Store ላይ ማወቅ ያለብን እጅግ አስፈላጊ method አሳያችኋለሁ ማለት ነው። አብዛኛው ጊዜ የተለያዩ ልንጠቀምባቸው የሚገቡ application ኖችን የምናወርድ ከ Play Store ላይ ነው ማለት ነው። ከ Play Store ላይ ያወረድናቸው application ስንጠቀማቸው ከቆየን በኋላ በማወቅም ባለማወቅም ወይ ልጆች ሳያውቁ ከስልካችን ላይ በጣም አስፈላጊ የሆነ application ሊደልቱብን ይችላሉ ማለት ነው። አንዳንዴ እንዲሁም ስልካችን ሞላ፣ ሌላ ፋይሎችን ለመቀበል ስልካችን ሞልቷል ሲለን እኛም ደልተን ልናጠፈው እንችላለን ማለት ነው። ተመልሰን ግን የሌላ ቀን ያንን application በጣም ልንፈልገው እንችላለን። ለመጠቀም በጣም አስፈላጊ ሊሆን ይችላል ማለት ነው። ይህንን application እንግዲህ ከ Play Store ላይ እንዳናወርደው ስሙን ላናውቀው እንችላለን። አሊያ በስተቀር ስንፈልገው Play Store ላይም ልናጣው እንችላለን ማለት ነው። ይህንን application እንዴት ነው ማግኘት የምንችል የሚለው ነገር ነው አሳያችኋለሁ ማለት ነው። Play Store ላይ የምንደለታቸው application ኖች ተመልሰው ቁጭ ይላሉ ማለት ነው። ስለዚህ ምንም ከ Play Store ላይ download ሳናረግ የደለትናቸውን application ኖችን Play Store ላይ ገብተን restore አድርገን መልሰን መጠቀም እንችላለን ማለት ነው። እሱን የት ነው የምናገኘው የሚለው ነገር አንድ ባንድ በቅደም ተከተል አሳያችኋለሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ወደ ዛሬው ፕሮግራም ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን እንሻገር። ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ መግቢያው ጋር ነግሬያችኋለሁ ማለት ነው። እንግዲህ በመጀመሪያ ደረጃ ስልካችንን እንደዚህ ከፈለግን በኋላ Play Store እናገኘዋለን ማለት ነው። እንግዲህ Play Store ን እዚህ ጋር እኔ ላይ ከላይ ስልኬ ጋር አስቀምጨዋለሁ ማለት ነው። Play Store ን እንደዚህ ከፍተዋለሁ። Play Store እንደዚህ ከከፈቱ በኋላ የመጀመሪያ ጊዜ የተለያዩ application ኖችን ለማውረድ የመጀመሪያው እንግዲህ Play Store ላይ ኢሜል መክፈት አለብን ነው። ኢሜል ከከፈትን በኋላ ነው ይህንን ጉዳይ ልናስተካክል ልናገኘው የምንችል ማለት ነው። የመጀመሪያው ደረጃ ከላይ እንደምታዩት የኢሜላችሁ ምልክት profile ኣችሁን ትነኩታላችሁ ማለት ነው። Profile ኣችሁን ከነካችሁት በኋላ እንግዲህ ከዛ manage app and device የሚል እናገኛለን ነው። Manage apps and device የሚለው ካገኘን በኋላ manage and app device የሚለውን እሱን እንነካዋለን ማለት ነው። እሱን ከነካነ በኋላ እንግዲህ ከዚህ ከላይ እንዳያችሁት ሁለት አይነት ነገሮች ይመጣሉ ማለት ነው። ሁለት አይነት overview እና manage የሚል ይመጣል ማለት ነው። ስለዚህ manage የሚለውን አንድ ጊዜ ስትነኩት እንደዚህ አጠቃላይ ስልካችሁ ውስጥ ያሉ application ኖች ሙሉ ለሙሉ ይመጣሉ ማለት ነው። ስለዚህ እነዚህ ከ application ሳይሆን የኛ ከዚህ ቀደም ያጠፋናቸውን application መልሰን ወደ ስልካችን መመለስ ነው የምንፈልገው ማለት ነው። ምክንያቱም ከስልካችን ላይ እነዛን application ኖች በማወቅም ባለማወቅም አጥፍተናቸዋል፣ ወይም ሰዎች ያጠፉብናል፣ ወይ እኛ አጥፍተናል። ይህንን application ግን ከ Play Store ላይ ማውረድ አልቻልንም። ዋላ በስተቀር ደግሞ Play Store ላይ ለማውረድ ስንፈልግ ስሙን አጥተነዋል ማለት ነው። እዚህ ጋር እንደምታዩት install የሚል አለ ማለት ነው። እዚህ ጋር እንደምታዩት install የሚለውን አንድ ጊዜ ስንነካው ሁለት አማራጮችን ያስመርጠናል ማለት ነው። የመጀመሪያ እንግዲህ install ማለት ስልካችን ውስጥ ያሉ application ኖችን ነው እያሳየን ያለ። Not install ነው እንግዲህ install፣ not install፣ install ያልሆኑ application ኖች ናቸው ማለት ነው። Not install የሚለው ቀጥታ ስንገባ እዚህ ጋር እንደምታዩት ይመጣልና ማለት ነው። እነዚህ የሚመጡ application ኖች በዝርዝር የምናገኛቸው ምንድነው? ከዚህ በፊት ስንጠቀማቸው የነበሩ ነገር ግን በማወቅም ባለማወቅም የደለትናቸው application ናቸው ማለት ነው። እነዚህ በማወቅም ባለማወቅም የደለትናቸውን application ኖችን ስሙን አናውቀውም ብለናል፣ ወይም ከ Play Store ላይ ልናወርደው ስንፈልግ አጥተነዋል ማለት ነው። ውስጥ ስንገባ እነዚህ application ኖችን አግኝተናቸዋል ማለት ነው። እዚህ ጋር እነዚህን application መመለስ ነው፣ እንደገና ወደ ስልካችን መልሰን መጫን ነው የምንፈልግ ማለት ነው። ከዛ ምንድነው የምናደርገው? እዚህ ጋር tick የምናደርግበት ራሱን የቻለ፣ ለምሳሌ ይህንን application መመለስ እፈልጋለሁ ልበላችሁ። እኔ አሁን ስንጠቀምበት የነበረውን ሙሉ ለሙሉ ያጠፏቸው application ኖች እዚህ ጋር ተቀምጧል ማለት ነው። እዚህ application ኖችን እናንተ ያጠፋችሁት application አለ፣ ያንን መፈለግ የምትፈልጉትን፣ ለመመለስ የምትፈልጉትን application እንደዚህ tick ታደርጉታላችሁ ማለት ነው። Tick ካረጋችሁት በኋላ እዚህ አካባቢ download ምልክት አለ ማለት ነው። እዚህ ጋር ወደታች ወይም download ሊላችሁ ይችላል። አለ በስተቀር ደግሞ እንደዚህ download ምልክት ወደዚህ ወደ ላይ X ምልክትና የ download ምልክት ይመጣል ማለት ነው። እሷን tick ካረጋችሁ በኋላ download የሚለው እንደዚህ ስትነኩት ይኸው እዚህ ጋር እንደምታዩት search ያደርግልናል ማለት ነው። እዚህ ጋር search ካደረገ በኋላ መልሶ ወደ ስልካችን download አድርጎ መልሶ ይጭንልናል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የጠፋባችሁን application ወይም ከስልካችሁ ጋር ያጠፉ ልጆች ወይም ማግኘት ማትችሉ ከሆነ እንደዚህ አድርጋችሁ መልሳችሁ ወደ ስልካችሁ ጭናችሁ መጠቀም ትችላላችሁ ማለት ነው። ከዚህ በኋላ እንደዚህ ሲዞር ከቆየ በኋላ እንደምታዩት እዚህ ጋር 100% ብሎልኛል ማለት ነው። እንግዲህ install ይለዋል ማለት ነው። እንግዲህ አውርዶልኛል፣ እንደምታዩት install ብሎታል። ከዛም በኋላ ስልካችሁ ውስጥ ከዚህ install ካደረጋችሁ በኋላ ተመልሳችሁ እዚህ ጋር ስትገቡ ታገኙታላችሁ ማለት ነው። የተለያየ ማስተካከል ያለባችሁን permission ኖችን አስተካክላችሁ መጠቀም ትችላላችሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ከእንግዲህ application ከስልኬ ላይ አጠፉብኝ ብሎ መጨነቅ አያስፈልግም።
ማለት ነው። ምክንያቱም Play Store ላይ ሄደን እንግዲህ ማውረድ አይጠበቅብንም። እዚያው ከዚሁ ላይ restore አድርገን መመለስ እንችላለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳይ ስለ Play Store ይህንን ይመስላል። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም መሰንበት። Application Play Store አላወርድላችሁ ብላችሁ የተጨነቃችሁ ሰዎች ካላችሁ comment ላይ ጻፉልኝ። በቀጣይ ቪዲዮ ይዤላችሁ እመጣለሁ። የዛሬው ርዕሰ ጉዳይ ይህንን ይመስላል። ለቻናላችን በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ ቸር እንሰንብት።